በጣም ታሜ ነበረና ለመንኳቸው። ዝም ብለሽ ራስሽን አስታሚ፣ ዝም ብለሽ ጸልይ ያሉኝና ዘጉ። በቃ እንዲህ ነው እንዲህ ነው ሊሉኝ አልቻሉ። አንቺ እኮ መምጣት አልነበረብሽም፣ እሱ እኮ የለም በህይወት። እኔ አላምንም። ወይ ቀብሩን አሳዩኝ ወይ ደግሞ ቤተሰቦቹን ላግኝና እሱ እኮ ሞተዋል፣ እሱ እንዲህ እንዲህ ነው ብለው ይንገሩኝ። ልጄ ወተት ጠጥቶ ተመችቶት ይኖራል። በቃ እኔ ብሞትም
አይዞሽ አይዞሽ
ብዬ ሰጠውና ወጣሁኝ። ወጥቼ ግን መሄድ አልቻልኩም። አዎ ከበደኝ። በቃ ወንድሜን ማሰቃየሁት፣ እግሬም እምቢ አለኝ እንዴ ከዛ በኋላ እንደውም ሁሉ ነገር የተበላሸ፣ በቃ ምንም እረፍት የለኝም። ሁሌ ምክንያት ፈልጌ ነው ማለቅሰው። ደግሞ ይዤው ጎዳና በወድቅ ይሻለኝ ነበር። ይዤው አብሬ ብሞት ይሻለኝ ነበር። ከእሱ ጋር ብሞት ይሻለኝ ነበር። ወይ እሱ እጄ ላይ ሙቶ ወይም በቃ ቀበርኩት እኮ ልጄ ሙቶ ብዬ አርፍ ነበር። ብዙ አመት አለቀስኩ። ሰው ምን ሆነሽ ነው ሲለኝ ለማን እነግራለሁ? በቃ ምክንያት ፈልጌ ማልቀስ ብቻ ነው። ምክንያት ፈልጌ ብዙ ጊዜ አለቀስኩ። ራሴን ለማጥፋት ሞከርኩ። መኪና እንዲገጨኝ ፈለግኩ። ምን አልኩ? ምን በቃ የሆነ እኮ እናቴ ተመችቷት ነው የተወችኝ የጣለችኝ ብላ እንኳን እየፈረደችብኝ ከሆነ አላውቅም።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችኝ።
ስለመጣሽ በጣም ነው የምናመሰግነው። እንግዲህ ዛሬ አንድ ጉዳይ አለኝ ብለሽ ነው የተገናኘ ነው እና ምንድን ነው የሆነው? ምንድን ነው የገጠመሽ ነገር? ዛሬ ምንድን ነው የምታዋይን?
ይህን እድል ስለሰጣችሁኝ አመሰግናለሁ። የገጠመኝ ነገር ከዛሬ 20 ዓመት በፊት ለአንድ ድርጅት ልጅ ሰጥቼ ነበር ጉዲፈቻ እና አሁን በቅርብ ጊዜ በቃ ከ18 ዓመት በኋላ ልጆቹ ሲያድጉ ይፈልጋሉ የሚባል ነገር ስሰማ ብጠብቅ ብጠብቅ ምንም ፈላጊም የለም፣ ድምፅም የለም። ድርጅቱም ስራ አቁሟል፣ ረዥም ጊዜ ነው። ሄጄ ለማፈላለግ ለመጠየቅ ሞከርኩኝ ድርጅቱ ጋር፣ በቂ የሆነ መልስም አይሰጡም። በኋላ የሰውየውን አድራሻ ስልክ አገኘሁና እባኮትን እንዲህ እንዲህ ነው እና እኔም ታማሚ ነኝ። አሁን ይኸው 3 ዓመት የካንሰር ታሜ ጡቴን ተቆርጬ ታሜ ተኝቻለሁ። ቢያንስ ስለ ልጄ አንድ ነገር እንኳን በሉኝ አልኳቸው። ከዛ ስል የአንቺ ልጅ ብቻ ነው እንዴ? ብዙ ኢትዮጵያውያን እኮ ነው ልጅ የሰጠው። ስለዚህ እኔ እዚህ ቦታ ነው እንዲህ ነው ልልሽ አልችልም። ዝም ብለሽ ጸልይ በእምነትሽ አሉኝ። ኧረ እባክዎትን እኔ ልሞት እችላለሁኝ። እውነትም ምድንም አልመሰለኝም ነበረ። ኬሞ እየወሰድኩኝ በጣም ታሜ ነበረና ለመንኳቸው። ዝም ብለሽ ራስሽን አስታሚ፣ ዝም ብለሽ ጸልይ አሉኝና ዘጉ። በቃ እንዲህ ነው እንዲህ ነው ሊሉኝ አልቻሉም። ከዛ አሁንም ተስፋ አልቆረጥኩም። ወደዛ አካባቢ እየተመላለስኩኝ አንድ ጥበቃ እዛ ግቢ ውስጥ አለ። ማን እንዳስቀምጠው አላውቅም። ከዛ እሱን ለመንኩት፣ እንዲህ እንዲህ ነው እና እኔ ህመምተኛ ነኝ፣ በብዙ ህመም ውስጥ ያለው ሰው ነኝ። አሁን ተሽሎኝ ነው እንዲህ የምታዩኝ። የእውነት ጸጉር የለኝ ምን የለኝ ሁሉ ነገር የረግፎ እንደዛ ሆኜ ሄጄ ለመንኩት። በጣም አዘነና እስኪ እዚህ እኔ አደራ ነው የምጠብቀው፣ ምንም ከፍቼ ማሳየት አልችልም፣ ምንም ማቀውም ነገር ደግሞ የለም። ሰውየው ዶክሜንቱን ከመንግስት ጋር ችግር ስላለበት አጠፋፍተዋል። ግን እዚች አካባቢ ያለች ፎቶዎች አሉ ብሎ የሆነ በቃ የተበታተኑ ፎቶዎች ሰብስቦ እስኪ ከዚህ ውስጥ እንደው ልብሽ እንኳን እንትን የሚለው ካለ ሲለኝ፣ ኧረ እኔ ፎቶ አለኝ፣ በዛን ወቅት የሰጠሁበት ጊዜ የተነሳ ፎቶ ስላለ ቢያንስ አንስተው እዚህ ያስቀርተው ከሆነ እስኪ አስተያይልኝ ብዬ ፎቶውን ተመልሼ ይዤ ሄጄ አሳየሁት። ከዛ ልጄን የሚመስልም የለም፣ እሱም ደግሞ በቂ የሆነ መረጃ ሊሰጠኝ አልቻለም። ከዛ እሱ ባይሆን አንዲት እዛ ሞግዚትነት የምትሰራ የነበረች ልጅ ስልክ ሰጠኝ። እሷን አገኘኋት። እሷ እህት ጥሩ እህት ናትና ደውዬ ደጋግሜ ያገኘኋት አወራችኝ። ተቀጣጥረን እዛ ጨርቆስ አካባቢ ቤተ ክርስቲያን እና እኔ እነሱ ጋር ሰራ ነበር በወቅቱ። አሁን እኔ ያንቺ ልጅ የትኛው ይሁን፣ ወዴት ሀገር ይሄድ፣ ወደ የትኛው አደራ የሚባል ድርጅት ከእሳቸው ጋር ይሄዱና ልጆች የሚያርፉበት አለ መሰለኝ። ወደ የትኛው እንደሄደ ማቀው ነገር ስለሌለ ይሄ ነው ልልሽ አልችልም። ግን ደግሞ አሁን እዚህ ኢትዮጵያ ውስጥ በጎ ፈቃደኞች አፈላላጊ አሉ። በጣም ብዙ ኢትዮጵያውያኖች በየሀገሩ ተበትነው ወላጅ አልባ ወላጅ እየፈለጉ ያሉ ስላሉ እነሱን እያገናኙ ያሉ አሉ። የእነሱን ስልክ ልስጥሽ አለች። ከዛ እሱንም ስልክ ሰጠችኝ፣ የኔንም ሰጠቻቸው። እነሱ ደውለው አገኙኝ ማለት ነው። ደውለው አገኙኝ። ያለውን ችግሬን ሁሉንም ነገር ነገርኳቸው። ከዛ ዲኤንኤ እንድንሰጥ ብዙ እናቶችን፣ ብዙ ወላጅ አልባ የሆኑትንም እንደዚህ ወንድም እህት ዲኤንኤ ሊሰጥ የሚችለውን ሰው ጠሩና በዛ ድርጅት የላከ ሰው ሁሉ ተሰባስቦ እኔም ሰጠው፣ እነዛም ሰዎች ሰጡ። አሁን የካቲት ስንት ቀን ነው? የካቲት 9 ቀን ወይ ምናምን 2015።
2015።
አዎ። ከዛ እንግዲህ ጸልዩ እናንተ፣ እኛ የምንችለው እናደርጋለን አሉን። እሺ ያልን ያው በተስፋ፣ መቼም ክርስቲያን በተስፋ ነው የሚኖረውና ተስፋ አልቆርጥም ብዬ እየጠበቅኩኝ አመት ሞላው። አመት ሲሞላ በጣም ውስጤ እየታመመም አንዳንዴ በጣም እየታመምኩ ስመጣ ምንድን ነው እያልኩኝ በቃ አመት ሞላው እኮ ምነው ዝም አላችሁኝ ብዬ ድጋሚ ደወልኩ እና ወደ ሚዲያ ሊሄድ ነው እኔ ብዬ ስል የእናንተ ሚዲያ ደግሞ እከታተል ነበረ ብዬ ስለው በቃ ጥሩ መፍትሄ ነው፣ እኛም የምንችለውን ነገር እናደርጋለን፣ ግን በችኮላ የሚሆን ነገር የለም፣ ወደ ሚዲያ መሄድሽ ግን የተሻለ ነው አለኝ። እሺ ብዬ ወደዚህ መጣሁኝ። እናንተን በስልክ አናግሬ ወደዚህ መጣሁ።
እንደ በወቅቱ የማሳደግ የምትችይበት አቅም ላይ አልነበርሽም?
አዎ፣ ብዙ ችግሮች ነበሩ። እኔ የአዲስ አበባ ልጅ ነኝ። ከቤት ጠፍቼ ወደ ክፍለ ሀገር ሄድኩና በሆነ አጋጣሚ ከዛ ከልጁ አባት ጋር ጓደኛ ሆንኩኝ ማለት ነው።
ክፍለ ሀገር ነው? የት ሄድሽ?
አርባ ምንጭ።
ለምን ጠፋሽ ከቤት?
የሚያስጠፉኝ ብዙ ነገሮች ነበሩ።
የቤተሰብ ችግር?
አዎ፣ ብዙ ነገር ነበርና
መሮሽን የጠፋሽ?
ከሱኛው ልጅ በፊት አንድ ሴት ልጅ ወልጃለሁኝ።
እውነትሽን ነው?
አዎ።
እሺ።
17ኛ ዓመቴ ላይ ማለት ነው። አይሞላኝም እንደዛም 14 ዓመቴ ላይ የተበላሸብኝ ብዙ ነገሮች ነበሩ። እሱን ሁሉ በቃ መቋቋም አቃተኝ። እንደገና ደግሞ ከቤት ጠፍቼ እንደገና ያችን ሴት ልጅ አርግዤ መጣሁ ወደ ቤት። አባቷ ጥሩ ቦታ የነበረ ሰው ነው፣ ማገዝ ይችል ነበር። ግን ነገሮችን እኔ ማገናዘብ አልቻልኩም፣ ልጅነት ስላለ ተነስቼ እርጉዝ ሆኜ ወደ ቤተሰቦቼ መጣሁ። ከዛ እናቴ አባቴ የቀድሞ ወታደር ነው። በሕፃንነቴ ነው የሞተው፣ አላውቀውም። አሁን ያለው የወንድሞቼ አባት ደግሞ በቂ ስራ የለውም። እናቴ ስራ የላትም። ያችን ልጅ አርግዤ የመጣው እነሱ ለሸክም ሆንኩ ወይ ከሰውየው ጋር አልኖርኩም ወይ እነሱ ደግሞ የተሻለ ኑሮ አላቸውና እንትን አላሉኝም። ብቻ ችግር ሆነ፣ ችግር ሆነብኝ። እሷን ወልጄ እነሱ ጋር ትንሽ አመት ከምናምን እስክትሆን ቆየሁና ተመልሼ ደግሞ ወልቂጤ ይባላል እሱኛው ሀገር፣ ወደዛ ሄድኩኝ ተመልሼ ልጅቷን ይዤ ማለት ነው። ከዛ ቤት ተከራይቶ ምናምን አኖረን እየኖርን እያለ ለካ እሱ ቤቱ ጦላ የሚባል አካባቢ ነው የሚኖረው። ለካ ሚስት አለው ቤት፣ እኔ አላውቅም፣ እህቴ ናት ያለኝ። እዛ አሁንም የባሰ ሲሆንብኝ ጊዜ እንዴት እንደዚህ ተዋሽቼ ተታልዬ ብዬ በጣም አዘንኩና አምጥቼ ልጅቷ እናቴ ላይ ጥዬ ደግሞ አሁንም ጠፋው ከልጆች ጋር።
እንጥፋ ተባብላችሁ?
አዎ፣ እንጥፋ ተባብለን ኬንያም እንሄዳለን፣ ብቻ የሆነ ቦታ እንሄዳለን፣ እንሂድ ብቻ በጣም ሩቅ ቦታ ተባለ። ወጣን፣ ጠፋን። ከዛም ጠፍቼ ደግሞ ያው መልመድ አቃተኝ። የጠፋሁበትን ቦታ ያለውን ነገር መላመድ ብዙም አልቻልኩም። ማልቀስ ነው፣ መከፋት ነው። ከዛ ያው ከዚህ ልጅ አባት ጋር ደግሞ ተዋወቅኩኝ። ሰውን ያስተዋወቀኝ እሱ ቤት ኪራይ ይከፍላል፣ አንዳንድ ነገር ያግዘኛል። ትንሽ ጊዜ ነው፣ ብዙ አመቶችም አልኖርም። ከዛ እኔ እርጉዝ ሆንኩኝ። የ5 ወር አምስተኛ ወሬ እርጉዝ ላይ ያለው ታመመ፣ በጠና ታመመና ቲቢ ታሞ ሆስፒታል ገባ። እዛው አርባ ምንጭ ከፍተኛ ሆስፒታል ገባ። ቲቢ ነው እዛ ክልል መሄድ አይቻልም። እኔ እርጉዝ ነኝ። ቤተሰቦቹ ናቸው የሚያስታምሙት። ቤተሰብ ለካ ከኔ ጋር መሆኑንም አይፈቅዱም ነበረ መሰለኝ። ከዛ እኔ ወደ ሆስፒታል እሱን ለመጠየቅ ሲሄድ ለምን ትመጫለሽ? አረ እንዳይገሉሽ ይሉኛል። እንዴ ለምን አልመጣም? እንዴት አልጠይቀውም ስል እሱም በጣም በርቀት ነው፣ አይቻልም፣ ወደ እነሱ እንዲህ ታማሚ ጋር መሄድ አይቻልም። ብዙ እንዲህ ለባብሰው ምናምን ነው ወደ እሱ የሚገቡት። ከርቀት አይቶኝ ለምን መጣሽ ብሎ በጣም ይቆጣል።
ቲቢ ስለሆነ ተላላፊ በሽታ ነው።
በቃ ከዛ ምንድን ነው እነሱ እዚህ ጋር ለምን ትመጫለሽ? እነሱ አይፈልጉም እንድትመጪ። እሱ ደግሞ እንደዚህ ያለ ምንድን ነው ያልኩ። በቃ ሁለት ነፍስ ሆኜ በዛ ሙቀት ነው ሀገሩ፣ አለቅሳለሁ፣ በጣም እጨነቃለሁ። ከዛ መጨረሻ ላይ ምንም አማራጭ የለሽም፣ እሱ ደክመዋል፣ ከሆስፒታል ውሰዱት ተብለዋል እና ወደ ሀገርሽ ብትሄጅ ይሻልሻል አሉኝ። እሺ ብዬ ያሉኝን አንዳንድ ነገር በቃ በሆነች ነገር ሸጥ ሸጥ አድርጌ ለትራንስፖርት የሚሆን ተነስቼ መጣሁ። 5 ወር አልፎኛል። መጣሁ እዝቹ እናቴ ላይ መጣሁኝ። 9 ወር ሆነኝ ወለድኩ። ከዛ የአንዲት ሴት ስልክ ነበረኝ። ወደ እሷ ደውዬ እንዴት ሆኗል፣ ሸንኮራ ዮሐንስ ጸበል እንወስደዋለን ብለዋል። ሆስፒታል አሰናብቷቸዋል። ከዛ እንዴት ሆነ እንደው ምን ላይ ደረሰ ብዬ ስል ውይ ደህና ነው፣ በጣም ደህና ነው ያለው። አንቺ ለራስሽ ብቻ አስቢ፣ አንቺ እንዴት ሆንሽ? እኔማ በሰላም ወንድ ልጅ ወለድኩኝ። አያቴ ግን እየተጠበቀች ነው፣ ታማለች፣ በጣም ደክማለች እና እናቴ በችግር ላይ ነች፣ የባሰ ችግር ላይ ነች። መጀመሪያም ነግሬያቸዋለሁ፣ እናቴ ምንም የላትም፣ በድህነት ነው ወንድሞቼን ብዙ ቤተሰብ እንትን እያለች ያለችው እና አሁን ሌላ ልጅ ሁለተኛ ይዤ መሄድ ይከብደኛል እያልኳቸው ነው ስመጣም የመጣሁት። ከዛ ወለድኩኝ። ቤላ ክሊኒክ ነው የወለድኩት። ፈረንሳይ አካባቢ ስለነበር ቤላ ወለድኩኝ። ነርሶቹ ናቸው ስሙን ላይ ያወጡለት።
ማን አሉት?
አቢሴሎም።
እሺ።
የዳዊት መጽሐፍ ቅዱስ ጠቅሰው ነው መቼም ስም አወጡለት። ቆንጆ ነበር ልጁ፣ ያምራል በቃ እና በጣም አዝነው ባለው ነገር ሁሉ እሁድ ቀን ነው የወለድኩት 1995 ግንቦት 17 ቀን ነው የወለድኩት።
እዚህ ላይ የተጻፈው ስም ምንድን ነው? ነሐሴ የካቲት 29 ቀን 2015።
እሱኛው እንትን እነዚህን ሰዎች ዲኤንኤ እንትን ያሉበት ነው።
ዲኤንኤ።
በእርሳስ ጻፍኩትና መልሼ እስክሪፕቶ ሳገኝ እንደዛ ጻፍኩት።
አሁን አባቱ አለ?
አባቱ የለም። ያቺ ሴት ያለችኝ እኔን ለማጽናናት ነው።
ለማጽናናት።
ትሄዳለችን በቃ ቤተሰቧ ጋር ተመልሳለች፣ ሀገሯ ገብታለች፣ ትመጣለች ብላ አላሰበችም። እኔም እመጣለሁ አላልኳትም። በጣም ጥሩ፣ በህይወት ካለማ ቢያንስ ልጁን ይይ፣ በጣም ስለሚጓጓ ስለነበር።
ይጓጓ ነበር።
በጣም በእውነት በጣም ይጓጓ ነበር እና ልጁን እንኳን አሳይቼው እመለሳለሁ። ከዛ ቢያንስ ወይ ይቀበሉኛል። ቤተሰቦቹ በጣም ደህና ናቸው በኢኮኖሚ፣ እኔንም ባይፈልጉ ልጁን እንኳን እንያዝ ቢሉ እሰጣለሁኝ ብዬ ተነስቼ ልክ እሱኛው ፎቶ 1 ወር 30 ቀኑ ነው። የአንድ ወር ልጅ አርባ ምንጭ ትኬት ቆርጬ ይዤ ሄድኩኝ። እናቴና የሶስተኛ ታናሽ ሸኝተውኝ ሌሊት አርባ ምንጭ ቀኑ ሙሉ ተጉዤ እዛ ደረስኩ። ሲሄድ የምገባበት ቤት የለም፣ ዘመድ የለኝም ወይ እነሱ ቤት አልገባ። እንዲሁም የምታቀኝ አንዲት እህት ቤተሰብ ቤት ገባሁኝ። እማቃት ልጅ ለትምህርት ዩኒቨርሲቲ ሄዳለች አሉ። ቤተሰቦቿ ተቀበሉኝ፣ እግዚአብሔር ይስጣቸው። እርጥብ አራስ እንዴት እንዲሁ ነሽ ትመጫለሽ አሉ። እናትየው ትልቅ ሰው ናቸው፣ እግዚአብሔር ይባርካቸው። በጣም እውነት አንጥፈው ምን ብለው አሳደሩኝ፣ አብልተው አጠጥተው። ከዛ ጠዋት አንቺ እኮ መምጣት አልነበረብሽም፣ እሱ እኮ የለም በህይወት። እኔ አላምንም፣ ወይ ቀብሩን አሳዩኝ ወይ ደግሞ ቤተሰቦቹን ላግኝና እሱ እኮ ሞተዋል፣ እሱ እንዲህ እንዲህ ነው ብለው ይንገሩኝ ስል ኧረ አንቺ ደፋር ነሽ በይ አሁን እንደውም እዚህ እንዳያዩሽ እኛንም ይጠምዱናል፣ ቶሎ ብለሽ ወደዛኛው ሴቻና ሲቀላ ከዛ ሄድኩኝ ወደ ሴቻ።
ሲቀላና ሴቻ የሚባል ነው።
እማውቃቸው ልጆች ነበሩ። እሱን አግብቼም ስኖር እዛም ኖር ያለው። ከዛ ወደዛ ሄድኩኝ። እዛ አካባቢ ያሉ የአዲስ አበባም የተለያየ ክፍለ ሀገር ልጆችም ነበሩ። እነሱ ተቀበሉኝ፣ ቤት ተከራዩልኝ።
ሁኔታዎች እስኪረጋጉና ተረጋግተሽ ነገሮች እንትን እስኪል ድረስ አሉ። እሺ ብዬ ለ2 ወር ቤት ተከራይተውልኝ እያበሉኝ እያጠጡኝ በእነሱ ድጋፍ የምተኛበት ፍራሽ ገዝተው ልብስ ገዝተው እንጀራ በቃ ሁሉን ነገር እያሟሉ እለት እለት ኖርኩኝ ማለት ነው። በዛን ሰዓት ጡቴ ሙቀት ሀገር ስለሄድኩ ይሁን በፊት በጣም ይፈስ የነበረው ልጁ በጣም ይፋፋ ነበር። የአንድ ወር እያለ እዛኛው በጣም የፋፋ ልጅ ነበር። ልክ ልጁ ብቻ እስከ 2 ወር ድረስ እንደዛ ከሳ ማለት ነው። በቃ ምን እንደሆነ አላውቅም። ጡቴ የለውም። መጨረሻ ላይ የሆነ ወተት ይገዛና እስኪ አፍልተሽ አጠጪ ይሉኛል። እሺ ብዬ ወተት አፍልቼ ላጠጣው ስሞክር አይጠጣም።
ከዚህ ወደዚህ ነው የከሳው እንዴ? እውነትሽን ነው። ይሄ እኮ እኔ ገና ጨቅላ እያለ መስሎኝ ነው።
አይደለም። ይሄኛው የአንድ ወር ነው። በቃ የ30 ቀን ልክ አርባ ምንጭ ስንገባ ነው ያስነሳው።
ይሄ የአንድ ወር ነው። ይሄ አንድ ወር ነው። ከዛ በኋላ ነው እንደዚህ
እሱም ደግሞ ልንመጣ ሶስተኛው ወሩ ላይ ማለት ነው።
ከዛ በኋላ ነው እንደዚህ የሆነው። እኔ እኮ እዚህኛው ላይ ያቀፍሽው ላይ ገና ጨቅላ ነው የሚመስለው።
በቃ አይኑ ብቻ አይደለም፣ እንደዛ ነው በቃ የሆነብኝ።
እሺ ምንድን ነው?
መጨረሻ ሆስፒታል ስወስድ ምንም ችግር የለበትም፣ ግን ተጎድቷል። ረሃብ ጡቴ የለውም። ወተት ሳጠጣው እሺ ብሎ አይጠጣም። ከዛ እዛ ያሉት ሰዎች በቃ በ2 ወር ቤት ከፈሉልኝ። ምን አሉ ምን አሉ፣ በቃ አሁንም ተመልሰሽ ወደዛ ወደ ሀገርሽ ሂጂና ድርጅቶች አሉ እናት የሚባል እንደዚህ የሚባል እንደዚህ የሚባል ብሎ ወረቀት ጽፈው ሰጡኝና ቢያንስ እዛ በቃ ላሳዳጊ ስጭ ያሉኝ። እሺ ብዬ መጣሁና እዛው ቤተሰብ ጋር መልሼ መጣሁኝና እንዴ እንደዚህ ለቤተሰቦቹም ቢሆን ለምነሽም ቢሆን አስረክበሽ ነው አይደለም ወይ ያልንሽ፣ እንዴት ይዘሽ ልጅ ትመለሻለሽ? በዚህ ላይ ያን የመሰለ ልጅ ይዘሽ ሂደሽ እንደዚህ ምናምን አሉኝ። በቃ ምን ላርግ፣ በጣም አዘንኩኝ፣ አለቀስኩ። ልጁ ያለቅሳል፣ እርቦት ነው የሚያለቅሰው። ከዛ እነሱ ጋር 2 ቀን አደርኩና ይሄን የተባልኩትን ድርጅት አፈላልጌ አገኘሁት ማለት ነው።
አሁን የሰጠሽበት
ይህን ሙላት ድርጅት አፈላልጌ ያገኘሁኝ ከሶስት ጊዜ ታናሼ ጋራ በቃ ነሐሴ ነው ልክ የኔ ነው የሰጠሁት ነሐሴ 5 ቀን።
ስንት ዓመተ ምህረት ማለት ነው?
1995።
95።
አዎ። ኃይለኛ ዝናብ ነው። ገባው ሰውየው በጣም ይቆጣሉ። ምን ሆንኩ ብለሽ ነው ምናምን ሁላ ብለው በጣም ሰውን ያመናጭቁ ነበረ። አይ አባቴ እንዲ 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 ሆኜ ነው ምናምን ብዬ የአዲስ አበባ ልጅ ነኝም ሳልል ማለት ነው ካልሽ አይቀበሉም ስላሉኝ ሞግዚቶቹ እዛ ለምኜ ሰጥቻቸው ወዲያውኑ ወተት ይሰጠው፣ ይሄን ልብሱን ቀይሩለት፣ ወተት ይሰጠው ምናምን አሉ። ወተት ከተደረደረበት እኔ እዛው ቁጭ ብዬ ማለት ነው የጣሳ ወተት አውጥተው ልብስ ምናምን ይዛ እንግዲህ ይቺው ልጅ ትሁን ሌላ ሞግዚት ትሁን አላቅም። ልጁንም ተቀበሉኝ። ወተቱ ምኑ በቃ ቢያንስ ልጄ ወተት ጠጥቶ ተመችቶት ይኖራል። በቃ እኔ ብሞትም
አይዞሽ አይዞሽ።
ብዬ ሰጠውና ወጣሁኝ። ወጥቼ ግን መሄድ አልቻልኩም።
ከበደሽ ከዛ በኋላ?
አዎ ከበደኝ። በቃ ወንድሜን ማሰቃየሁት፣ እግሬም እምቢ አለኝ። እንዴ ከዛ ምንድን ነው ምናምን ብለው ሰውየው ወደ ታች ሲያዩ እኔ እዛ እያለቀስኩ ነው። ከዛ እንደምንም ወንድሜን እንትን አልኩትና እሱም ከኔ ጋር ተቸገረ። ትንሽ ልጅ ነው። በኋላ በቃ እሺ እንሂድ ብዬ እያለቀስን እሱም እያለቀሰ ፈረንሳይ ደረስን ማለት ነው። ከዛ በኋላ ምንም
አይዞሽ አይዞሽ። እረፍት አጣሽ ከዛ በኋላ?
ከዛ በኋላ ምንም የተመቸኝ ነገር የለም። ከዛ በኋላ እንደውም ሁሉ ነገር የተበላሸ በቃ ምንም እረፍት የለኝም። ሁሌ ምክንያት ፈልጌ ነው ማለቅሰው። ደግሞ ይዤው ጎዳና በወድቅ ይሻለኝ ነበር። ይዤው አብሬ ብሞት ይሻለኝ ነበር። ከእሱ ጋር ብሞት ይሻለኝ ነበር። ወይ እሱ እጄ ላይ ሙቶ ወይም በቃ ቀበርኩት እኮ ልጄ ሙቶ ብዬ አርፍ ነበር። ብዙ አመት አለቀስኩ። ሰው ምን ሆነሽ ነው ሲለኝ ለማን እነግራለሁ? በቃ ምክንያት ፈልጌ ማልቀስ ብቻ ነው።
ምክንያት ፈልጌ ብዙ ጊዜ አለቀስኩ። ራሴን ለማጥፋት ሞከርኩ። መኪና እንዲገጨኝ ፈለግኩ። ምን አልኩ? ምን በቃ እግዚአብሔር ደግሞ ነፍስን በፈለገ ሰዓት እንጂ ሰው ስለፈለገ ምንም እንትን አይልም እና ብዙ ነገሮች የተበላሹ የባሰ ተበላሸ። በቃ ቢያንስ እሱን ቦታ አስይዣለሁ፣ እኔ ደግሞ የተሻለ ነገር ይሆናል ብዬ ነበር፣ አልሆነም። ከዛም በኋላ ማገባው ህይወቴ እዛም ጋር የተስተካከለ የተመቸ ነገር የለም። የበፊቶቹ ነገሮች ውስጤ ስላሉ ምንም ደስታ የለኝም፣ ጤና የለኝም። አንድ ቀን ጤነኛ ሆኜ አላውቅም። የባሰ ደግሞ አሁን 3 ዓመት አለፈኝ። ካንሰር ታምሜ ጡቴን ተቆርጬ ነው ያለሁት። ያው
እዚህ አሁን እዚህ እሱን ያስሽበትም ፎቶ ላይ ደረትሽ ላይ የሆነ ጠባሳ አለ። ይሄኛው በእርግጥ
እዛ አርባ ምንጭ።
ምን ሆነሽ ነው?
አልማዝ ባለጭራ ወጥቶብኝ።
አዎ፣ እሷ ነች እንዴ? እንዴ ደረትሽ ላይ የሚታየው?
ደረቴ ላይ አልማዝ ነች።
እሱን ከሰጠሽ ከስንት ጊዜ በኋላ ትዳር ያዝሽ?
ትዳር ያዝኩት ከአመት ከምናምን በኋላ ነው እና ቤትም ያው ምንም ተመልሼም ቤት እኮ ይመቸኛል ብዬ አይደለም እሱንም ስሰጥ በቃ ወይ ሞት ወይ የሆነ ነገር ብዬ ነው። ከዛ ግን እንደ አጋጣሚ የሆነው ደግሞ የጨርቆስ ልጅ ነው፣ የጨርቆስ አካባቢ ሰው ነው። እንደ አጋጣሚ ሆኖ በሆነ አጋጣሚ ለአንድ ጉዳይ የሆነ ቢሮ ሲሄድ አገኘሁት። ቦታ ጠፍቶኝ ለስሙ የአዲስ አበባ ልጅ ነኝ፣ ሁሉ ነገር እንዲህ ቶሎ እንትን አይልልኝም እና ከዛ እንዲህ ስጠይቀው እንዲህ እንዲህ ቦታ ነው አለና መራኝ። ከዛ እንዲህ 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 ነው ብዬ ነገርኩት። የሆነ እንደ ወንድም ነገር በቃ ነገርኩት እና ያለውን ነገር ያለውን ታሪኬን ነገርኩት። አንዳንድ ነገር እሱም እንደ እህት አጫወተኝ የሆነ ነገር እና አጽናናኝ። ያለውን ነገር ልጅ እንደሰጠው ያለውን ነገር ሁሉንም ነገር አወራሁትና በቃ ይዞሽ ህይወት እንዲህ ነው ምናምን አለ፣ አጽናናኝ። ከትንሽ ጊዜ በኋላ ወደ ትዳር ገባን ማለት ነው። 80 ማለት 98 ላይ ትዳር ውስጥ ገባን ከሱ ጋር እና እዛው አካባቢ እዛው ጨርቆስ አካባቢ ነው። ከዛ በቃ ልጁን ሰጥቼ ከወጣ በኋላ እኔ አይምሮዬ ሁሉ ዞር ብሎብኛል። ሜክሲኮ እንዴት እንዴት እንደደረስኩ ምናምን ሁላ በቃ ምንም አላውቅም። ከዛ ከሆነ ጊዜ በኋላ ትዝ ሲለኝ ልጁን የሰጠሁበት ድርጅት ለካ እዛ ሰፈር ነው። በታክሲ እንዲህ ቁልቁለቱን ሲወርድ እንዲህ ያን ሰፈር ይመስላል ብዬ ሳይ ለካ ያ ድርጅት እዛ ጋ ነው ያለው።
እዛው ጨርቆስ ነው።
እዛው ጨርቆስ ነው። ከዛ ደግሞ ያኔውኑ ሄጄ ልጄን ወይ ስጡኝ ደግሞ እንዲህ ብሎኛል ሰውየው ሲቀበሉኝ፣ የሆነ ረዥም በጣም ትልቅ መዝገብ ነው። ይሄን ነው የሚያክለው መዝገቡ። እዛ ላይ ጻፉ ጻፉ እኔን እየጠየቁኝና ፈርሚ አሉኝ። ምንድነው ፈርመው ስላቸው መተሽ እዚህ ልጅ አለኝ ብለሽ መጠየቅ አይቻልም፣ ከጠየቅሽ በፖሊስ ነው የምናስይዝሽ አሉኝ። እሺ ብዬ ፈረምኩኝ። ስለዚህ ስለፈረምኩ ምን ብዬ ሄጄ እጠይቃለሁ? በቃ ባለፍኩ ባገደምኩ ቁጥር ባሰብኩ ቁጥር እያለቀስኩኝ ለረዥም ጊዜ ቆየሁ። ልክ 2000 ላይ የፈለጉትን ይበሉኝ ብዬ ያስይዙኝ ከፈለጉ በቃ ብዬ ሄድኩኝ። ሄድኩና እንትን ስል በሳቸው ቦታ ሌላ ሰው ነው ተቀምጦ ያለው። አባቴ እንዲ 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 ነው ልጅ ሰጥቼ ነበረ እንዲ እንዲ ብዬ ስላቸው እስኪ መዝገብ ላይ ተመዝግበሽ? አዎ እስኪ ያሉና ፈለጉ ፈለጉ ፈለጉ፣ የለም። የእኔ ስም የለም፣ የእናቴ ስም የለም፣ የልጄ ስም የለም። እንግዲህ ትልቅ መዝገብ ላይ ሲመዘግቡ አይቻለሁ፣ አስፈርመውኛል። ከዛ እንዲህ ኧረ እባክዎት እዩልኝ። እኔ ገና ወደ ግቢው ስገባ ልክ ቀብር እንደሚሄድ ሰው እያለቀስኩ ነው የገባሁት። ሲጀመር ተረብሻለሁ። አባባ በደንብ ይዩልኝ አልኳቸው። አየሁኝ፣ የለም። ካልሆነ አቶ ሙላት ሲመጣ ነው ያሉኝ። እዛ እሺ ብዬ ነገ ዛሬ ስል በዛው አመት ውስጥ ነው የተዘጋው ድርጅቱ 2000 ላይ ማለት ነው።
2000 ላይ ተዘጋ።
አዎ በቃ ስራ ቆመ። መዝገብም የተለያየ document ም ምንም ሰውየው እንዳይታወቅ አጠፋፍቶታል ይላሉ። አውቆ ዝናብ አስመትቶ አበላሽቶታል ይላሉ። እዛ ይሄን ይመስላል።
ከዛ በኋላ አልወለድሽም በትዳር?
ወለድኩኝ ማለት ከሱ ልጅ በኋላ እኔ ምንም መውለድም ፈልጌ አይደለም። ብዙ ስህተቶችም ሰርቻለሁ። ህይወቴ እንዲጠፋም ፈልጌ እንደዛ ብዙ ነገር ሞከርኩኝ። ማለት በቃ እሱን አላሳደግኩም አይደል፣ ሌላ ልጅ አላሳድግም ብዬ ማለት ነው። ሌላ ልጅም በቃ ምን ያደርግልኛል በሚል ማለት ነው። ግን ደግሞ ትዳር ውስጥ ገብተህ ትናንት ያለፈውን ሳይሆን ዛሬ ላይ ያለውን ነው የሚፈልገው። ልጅ የለውም እሱ። ስለዚህ አንቺ ስላለሽ ነው፣ እንዲህ ስለሆነ ነው አይነት ነገር ሲመጣብኝ አሁን 2005 ላይ ወለድኩኝ ወንድ ልጅ። አሁን 12 አመቱ ነው።
አሁን አለ?
አለ፣ እግዚአብሔር ይመስገን።
ቢያንስ አይን ማረፊያ አለሽ?
አለኝ። ግን የሆነ በቃ ጥያቄ እኮ አይመለስም። የሆነ ነገር ጥያቄ ካለ ውስጥ የመጀመሪያውም አለች፣ ቤተሰብ አሳድጎ ያው አሁን እሷ ራሷን ችላ ነው የምትኖረው።
ስንት አመት ሆናት የመጀመሪያዋ?
አሁን 26 አመት ይሆናታል።
አድጋልሻለች?
አድጋለች። ግን
ትጠያየቃላችሁ ከእሷ ጋር? ታይሻለች?
ብዙም አይደለም።
የት፣ አዲስ አበባ ነው ወልቂጤ ነው ያለችው?
እዚሁ ልደታ አካባቢ ነች።
እውነትሽን ነው። ለምን አትጠያየቁም?
እኔ እንግዲህ ተመችቶኝ አይደለም ቤተሰቦቼ ላይ ጣልኳት። እነሱ እንዲያሳድጉ የሆነበት ምክንያት ብዙ ነገር ተፈጥሮ ነው። የሆነ እኮ እናቴ ተመችቷት ነው የተወችኝ የጣለችኝ ብላ እንኳን እየፈረደችብኝ ከሆነ አላውቅም። አድጋለች። በቃ ማደግ ባለባት ሁኔታ አደገች። ግን እኔ እንጃ እንግዲህ እንዴት እንደሆነ አላውቅም። እሷም ብዙም አትፈልገኝም፣ እኔም ባለችበት ሰላምቱ
አኩርፋ ነው?
እንደዛ ነው መሰለኝ።
ልታናግሪያት?
አንዳንዴ እናቴ ጋር እንገናኛለን፣ ቤተሰብ ጋር፣ ግን የሆነ በቃ እንደ እናት ሳይሆን የሆነ እንደሚተዋወቅ ሰውም አይደለም የምንተያየው።
ከልጅሽ ጋር?
አዎ፣ በቃ የሆነ በልኩ ነው። እንዴት እንደሆነ አላውቅም። ለእኔም ጥያቄ ሆኖብኛል። አባቷ ጋር ወስጄ አኑሬያታለሁ። ከእኔ አባትሽ ጋር ይሻላል ብዬ፣ እዛም ኃይለኛ ነገር ነች፣ አልተስማማችም። መጣች። ብዙ ነገር አለ። በቃ በህይወቴ ብዙ ምስቅልቅል ያለ ነገር ነው ያሳለፍኩት እና ዝም ብዬ አይደለም ተነስቼ ተመችቶኝ አይደለም ልጄንም አንስቼ የሰጠሁት። በቃ አንዳንዴ ለሰዎች ሁሉ ምንድን ነው የምታለቅሽው አሁን አንቺ ምን ሆነሽ ነው ሲሉኝ በጣም ረዥም ጊዜ አለቅስና ብዙ ቀን እታመማለሁ። ምን ብዬ ልንገራቸው? በቃ ከምን ተነስቼ ወዴት ልንገራቸው? ወይ እንዲህ ነው ይሉ፣ ሰው እኮ ይፈርዳል ሰው ላይ።
እንደው ምናልባት እናትም ስለሆንሽ ስለማይስችል ሆድም ልታስጠይቂያትም አልሞከርሽም? እንደው ለማናገር ያው ተቆራርጣችሁ አትቆራረጡ?
ይሄ እኮ ዝም ብሎ እንደ ማንኛውም ሰው እንነጋገራለን። ግን ይሄ እዝን ብላ እናቴ እኮ በልጅነቷ እንዲህ አይነት ነገር ሆና ነው ወይም ደግሞ እንደዚህ መረዳት ምናምን እኔን የለም።
ምንም የለም።
አዎ። ከዛ እኔም ደግሞ ብዙ በቃ ለምን ልቁሰል፣ እኔ ብዙ የቆሰለኝ ነገር ስላለ ለምን በቃ የሆነ ቀን ይገባታል። በቃ ያኔ ሲገባት።
እሺ፣ አባት አሁን ቀጥሎ ከነበረው ትዳርሽ ጋር ተለያያችሁ ነው? ምንድን ነው የሆነው ከልጁ አባት ጋር አሁን?
አሁን ካለው አይ አብረን ነን፣ ግን ሰላም የለኝም። ጤና ማጣትም አዎ አንድ ላይ ነን፣ ግን ብዙም ሰላም የለኝም፣ ጤናም የለኝም።
አሁንም አንድ ላይ ናችሁ?
እሱ የቀድሞ ወታደር ነበረ። የጥበቃ ስራ እየሰራ ነው የሚያኖረን። አሁን ታሞ 7 ወር ሆኖታል። አምስተኛ ወር ላይ ጀመረ ተኝቷል።
ምን ገጠመው?
ቫይታሚን ዲ እና ካልሽየም ነው ተብሏል።
እጥረት።
አዎ። እና የታመመ ሰሞን ለ2 ወር ለ3 ወር ወሰደና ትንሽ ሻል ብሎት ነበረ። መልሶ አሁን ደግሞ ተኝቶ ነው ያለው ለብዙ ወራት ማለት ነው። እና በኢኮኖሚም ጤና በማጣትም በብዙ ነገር ብቻ ሰላም የለም እና እግዚአብሔር ብቻ ሰላም።
አይዞሽ። እንግዲህ እንደምትነግሪኝ በጣም ብዙ መከራ ነው ያሳለፍሽው። ብዙ ስቃይ አይተሻል፣ ታምሻል፣ ኬሞ ትወስጂ ነበረ። እኔ እሱን ስቃይ በጣም ነው የማውቀው። ከባድ ነበር አይደለም?
ከባድ።
የካንሰሩ ጊዜ።
ከባድ ነው። በቃ እኔ አሁን አንዳንዴ ከሞት እግዚአብሔር ለምን እንዳስነሳኝም ራሱ ነው የሚያውቀው። ግን በቃ ብሞት ይሻል ነበር ያኔ ሁላ እላለሁ። እንደገና እኔ ሰራኝ ሁሉ ነገር ረግፎ ማለት ነው።
እንደ ሰው ስታስብ ከባድ ነው፣ ከባድ ነው። ደግሞ ፈልጋ አይደለም በሽተኛ የምትሆነው፣ ብዙ ነገር አለ። ቤተሰብም ቢሆን ያገላል።
አሁን ስለ አብሴሎም ስለ ጠፋው ልጅሽ ምንድን ነው ልብሽ የሚነግርሽ? ምንድን ነው የሚሰማሽ?
እኔ በቃ ብዙ ቀን አልቅሼ እግዚአብሔርን በህልሜ አሳየኝ ወይ ሞት በቃ ወይ ሞቶም ከሆነ አሳየኝ፣ ካለም ደግሞ የሆነ ነገር አሳየኝና ልቤ እርፍ ይበል ብዬ ብዙ ቀን ጸልዬ አልቅሼ አውቃለሁ። ግን ምንም በቃ ይሄ ዝም ያለ ልብ ታውቃለህ። እኔ እንጃ፣ እኔ የሆነ ነገር ያስደነግጠኛል፣ የሆነ ነገር እንትን ይለኛል። ግን ዝም አለብኝ ልቤ፣ በቃ ይሆናል አይደል? ዝም ነገር አለብኝ እና ውስጤ እሱ ራሱ አሁን ለምን እንዲህ አይነት ስሜት ይሰማኛል ብዬ አዝናለሁ። ሞቶ ነው በቃ ልቤን እግዚአብሔር ዝም ልቤን አደንድኖት ነው ወይም ደግሞ አላውቅም።
ከመቼ ወዲህ ነው እንደዛ አይነት ስሜት የሚሰማሽ?
አሁን የሆነ 5 ዓመት ወይም እንደዚህ ይሆነዋል። ዝም አለ ልቤ፣ ለምን እንደሆነ አላውቅም። ጭራሽ ደግሞ ሰውየው ምን አሉኝ፣ አንቺ አሁን እንዲህ ታለቅሻለሽ ልጄን ምናምን ብለሽ፣ እነሱ እኮ አንዳንድ ጊዜ ቤተሰብ አንፈልግም ብለው ይላሉ አሉ። ለምን ይላሉ ስላቸው፣ ለምን ለጉዲፈቻ ሰጡን ብለው ስለሚሉ አሉኝ። ላግኘውና እሱ እኔን ይውቀሰኝ እንደዛ ብዬ አልኳቸው። እንግዲህ እንደዛ አይነት ስሜት ኖሮት ይሆን እግዚአብሔር ቀድሞ እኔን ልቤን እንግዲህ ያበረታው አላውቅም።
እሱ ያው እነሱ እንደሚሰጡበት መንገድ፣ እንደ ልጆች እንደሚያድጉበት መንገድ ነው የሚወሰነው እና እንግዲህ ፈጣሪ ነው የሚያውቀው የሚሆነውን ነገር። የት ሀገር እንደሰጡ ግን አልሰማሽም? እንደው ድርጅቱ የት ነበር የሚሰጠው ያኔ?
እንግዲህ ለእዚሁ ሀገር ውስጥ ላሉ እህት ነው እናት ድርጅቶች አብረው እንደዚህ ቦታ ሲጠብ እሳቸው ይቀበሉና ለሌላ ያስተላልፋሉ። ከዛ ደግሞ ሌላኛው ድርጅት ደግሞ ይወስዳል ብለው ነው የነገሩኝ። ከዛ ያኛው ድርጅት ደግሞ ወስዶ ወደ ሆነ አገር ፈረንጆቹ ሲመጡ ይዘው ይሄዳሉ። ግን አብዛኛውም ከዛ ድርጅት የሚሄዱ ልጆች አውስትራሊያ ነው የሄዱት።
አውስትራሊያ ነው የሚሄዱት
ብለውኛል። እና
የድርጅቱ ባለቤት ግን አሁንም አሉ?
አሉ በህይወት፣ ግን ያው ስራው የለም፣ document እጄ ላይ የለም። መንግስት አበላሽቶብኛል ይላሉ። መንግስት ስራዬን አበላሽቶ ስሜን ሊያጠፋ እንዲህ እንዲህ ይላሉ። እሳቸው ደግሞ ብዙ ልጆች እንደዚህ በትክክለኛ ባልሆነ መንገድ በመስጠት እንደሚፈለጉ ደግሞ አንዳንድ ሰዎች፣ እዛው ሰፈር ያሉ ሰዎች ነግረውኛል።
እዚህ ፎቶ ላይ ያሉት ሰውዬ ናቸው።
አዎ፣ በዚህኛው
ያው እኛ ፎቶቸው ማውጣት ስለማንችል ነው።
እኮ ለዛ ነው ዝም ብላችሁ እንድታዩት እንጂ እኔም ያለ ሰው ፍቃድ
እኛም አንችልም ያለው።
እንዲሁ እንድታዩት ብዬ ነው።
ይሄ ፎቶ ታዲያ ማለት ነው እዚህ ጋር አሁን የእሳቸውን አውጥተን ቆርጠን ማሳየት እንችላለን። የእሳቸውን ቆርጠን እናወጣለን። እሳቸው እዚህ ፎቶ ጎን ላይ አሉ። ምንድን ነው ይሄ? ምን ስትቀበይ ነው?
ሲንጀር ተማርኩ አላልኩ? ሳላውቀው ድርጅቱን በቃ ተምረን ስንመረቅ አንድ ቀን ከፈረንጅ ጋር መጥቶ አንድ ቀን የዚህ ቀን ነው
እስኪ ከመሰረቱ ንገሪን እሱን ታሪክ፣ ምንድን ነው የሆነው?
8 ወር ሲንጀር ተማርን።
ጨርቆስ አካባቢ።
ጨርቆስ ነው ግን ያ ሩቅ ቦታ ነው፣ ወደ ቡልጋሪያ።
እሺ፣ ምን የሚባል ድርጅት ነው ያስተማራችሁ?
ይሄኛው የጎዳና ሴቶች ነው፣ የጎዳና ምናምን ድርጅት ነገር ነው፣ እንደዛ ነው። እና የሙያ ድጋፍ ነው የሚሰጠው። ከዛ እንግዲህ መንግስት ሳይሆን እነዚህ ፈረንጆች በሚለግሱት ነገር ነው መሰለኝ የተቋቋመው። በጣም ብዙ ሲንጀሮች አሉ። ሴቶች እንደኔው የሚሰለጥኑ አሉ። እኔም ሰለጠንኩኝ እድሉን ሳገኝ፣ በቀበሌ ነው እድሉን ያገኘሁት። በኋላ ግን እንደነገርኩ ፈረንጆቹን ይዘው ሲመጡ እኛ እየሰራን ያለ ነው። ምንድን ነው የሚቀርጹት ምናምን ሲሉ ሴቶቹ ቀና ስል እየቀረጹ ነው ፈረንጆቹ። ከዛስ ሰውየውን ሳያቸው ድንግጥ አልኩኝ።
የት ነው የማውቃቸው ነው ወይስ አወቅሻቸው?
አላወቅኳቸውም። ወዲያው የት ነው የማውቃቸው? የእኛ ሰፈር ሰው ናቸው? ፈረንሳይ አካባቢ ወይ የት ነው ወይ ድሮ ተወልጄ ያደግኩበት መርካቶ፣ ብቻ ሰውየውን የት ነው የማውቀው ብዬ ከራሴ ጋር በጣም እንትን አደረኩኝ።
ከዛ ፈረንጆቹን እያናገሩ በእንግሊዝኛ፣ ፈረንጆቹ እየቀረጹ፣ ትልቅ ነው ቤቱ። ተነስተው ጨርሰው ወጡ። ከዛ የምታሰለጥነን ሴት እኚህ እኮ ናቸው ባለቤቱ አለች። ከዛ ኧረ እባክሽ እኔም እኮ የማውቃቸው መስሎኝ ነው በጣም ያየኋቸው ዞሬ ብዬ አልኳት። ከዛ ስላት እናንተ ሰፈር እኮ ጨርቆስ እኮ ድርጅት ነበራቸው የህፃናት ማሳደጊያ ትለኛለች።
ተገለጸልሽ?
ከዛ አወቅኳቸው። ከዛ ሮጬ ደግሞ ወይ እርሶ እንደዚህ እንደዚህ ብዬ እንዳልል እዚህ ደግሞ ያሉት ሰዎች ሚስጥር ሊያውቁብኝ ነው። እንደገና ሰውየው እንዲህ አድርጋለች ብሎ በፖሊስ አስይዛለሁ፣ አንድ ሰው መጥቶ ልጅ ቢጠይቅ ብለዋል። በቃ የዛለት በጣም እያዘንኩኝ ምን ሆነሽ ነው ቢሉኝ ምን ቢሉኝ በጣም መወዳት ጓደኛ ያብራኛለች። ለእሷ ሁሉ አላወራኋትም። እንዲሁ እንደተከዝኩ እንዳዘንኩ መስራት አቅቶኝ ወደ ቤት ሄድን። ከዛ ከረዥም ጊዜ በኋላ ጓደኛዬ የዛለት እኮ የተረበሽኩበት ምክንያት ይሄ ይሄ ነው ብዬ ነገርኳት። ከዛ ስነግራት በጣም አዘነች፣ አለቀሰች አብራኝና ለምን በወቅቱ አትነግሪኝም ነበር አመታት ሳይቆጠር በሚቻለው ሁሉ ሄደን እንቀበላቸው ነበረ። የአንድ ጓደኛችንም ልጅ እንደዚሁ ከ6 ኪሎ እናቷ በህመም ምክንያት እንትን ስትል ተሰታኝ ነበረ። እንዲህ ተቀብላለች እሷ። እኔ እኮ እንደ ከሊት ልጅ እቀበል ነበረ፣ ምን ያመጣሉ ምናምን ነገር ብላለች። ነገሩ ካለፈ በኋላ ነው ምንም በቃ እኔን ነገሮቹ ግራ ገቡኝና ዝም ብዬ እንትን አልኳቸው ማለት ነው።
እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እሺ፣ እሳቸውም እንግዲህ ልቦናቸውን መልሶ እንዲህ ነው እንዲህ ነው ብለው at least ልጅሽ ያለበትን ሀገር ቢነግሩሽ፣ ሌላው ቢቀር በትክክል አድራሻ እነሱ ጋር አለ፣ ምንም ጥያቄ የለውም።
ያውቁታል።
አዎ፣ አድራሻ እነሱ ጋር አለ። በፍርድ ቤት ነው የሚሰጡት። እንዴት ፍርድ ቤት እንዳልወሰዱሽ አላቅም። የሆነ ሆኖ ግን
እሳቸው ፍርድ ቤት ምናምን አይወስዱም።
በመሰረቱ ፍርድ ቤት ሄደሽ ነው ተፈራርመሽ 18 ዓመት እስኪሞላው ድረስ ልጄን አልጠይቅም ነው። 18 ዓመት እስኪሞላው ድረስ እሺ፣ እንጂ ሙሉ ለሙሉ አትጠይቂም አይደለም።
አዎ፣ 18 ዓመት ያሉኝም እውነትን ለመናገር እግዚአብሔርም 18 ዓመት እስኪሞላው እዚች ደረጅ መድረስ አይቻልም፣ ልጅ መጠየቅም አይቻልም ሲሉኝ እሺ ብዬ ፈረምኩ።
ግን ከዛ በኋላ አሁን ስታስቢው 18 ዓመት ካለፈው ከሰጠሽበት ጊዜ አለፈው፣ ሄደሽ መጠየቅ ትችያለሽ።
2 ዓመት አለፈው።
እሳቸው እሳቸው ግን አሉ አይደለ?
የሉማ፣ ድርጅቱ የለም። ከዛ አሉ። ደወልኩ፣ ስልካቸው አለ። አሁንም ስልካቸውን ይዣለሁ። ስደውልላቸው በቃ ጸልይ፣ አንቺ ህመምሽን አስቢ፣ እንዲህ እንዲህ እንዲራሩ ብዬ እውነታውን ነገርኳቸው። በቃ እኔ እንዲህ ካንሰር ታማሚ ነኝ፣ እምሞት ይመስለኛል፣ ግን ቢያንስ አለ የለም የሚለውን እንኳን ልወቅ ስላቸው አንቺ ዝም ብለሽ በምታምኚው እምነት ጸልይ።
እኮ መጸለይሽ እኮ አይቀርም፣ መጸለይም አይቀርም። ግን እንደው document ኡን የት እንዳለ እንኳን
ምንም document እኔ እጅ የለም፣ እኔ እጄን ባዶ ነው፣ እጄን ወደ ላይ ብዬ ነው የወጣሁት አሉኝ። እንዲህ ብለው አሁን ይሄንን ሚዲያ የሚያዩ ብዙ እንደኔው የሰጡ ሰዎች አሉ። ከኔ ጋር ራሱ ዲኤንኤ የሰጡ እና እንግዲህ በዓለም ዙሪያ ደግሞ ያሉ ኢትዮጵያውያኖች ይህን ሚዲያ የሚያዩ ከዚህ ድርጅት እየሄዱ ያደጉ፣ ከዚህ ድርጅት ልጆች እየሄዱ የት ሀገር እንደሚያድጉ የሚያውቁ ለነሱ እኔ መልእክት ማስተላልፈው ይሄ ሚዲያ ባዩ ጊዜና ይሄንን መልእክት በሰሙ ጊዜ ስለ እግዚአብሔር የምለምናቸው በቃ ከዚህ ከሙላት ድርጅት የሄዱትን ልጆች የሚያውቁ የሰሙ ካሉ አፈላልገው አንድ ነገር በእግዚአብሔር ስም እንዲያሰሙኝ ነው የምለምነው። በቃ በሞላው ዓለም ያሉ ኢትዮጵያውያኖች ይህንን መቼም ይሰማሉ ያያሉ ብዬ ነው የማስበው።
ለምን ሆድ ባሰሽ?
ብቻ ይህንን ፕሮግራም የሚያዩ ኢትዮጵያውያኖች ሞቶም ከሆነ ካለ በእግዚአብሔር ስም በአጭር ጊዜ በቃ እኔ ከሞተም እንደ ዛሬው ራሱ አላለቅስም። ለምን ብዙ ዓመት አልቅሻለሁ ተደብቄ። ምንድን ነው የሚያስለቅስሽ ሲሉኝ እየደበቅኩ እኔና እግዚአብሔር ነው የምናውቀው። እና ይህን ፕሮግራም የሚያዩ ኢትዮጵያውያኖች በቃ ስለ እግዚአብሔር እኔ ተመችቶኝ አይደለም፣ አትፍረዱብኝ። ልጄ በቃ ሞቶም ከሆነ ከዛሬው በላይ አላለቅስም ስለ እውነት እና አለም ከሆነ እባካችሁ እርዱኝ ነው የምለው።
ይሄን ለማለት ነው።
አይዞሽ፣ እሺ፣ አይዞሽ። ሁሉም ሰው፣ ሁሉም እናት፣ ማንኛውም እናት ወዳ ፈቅዳ ልጇን የምትሰጠው ስለተመቻት አይደለም፣ ስለወደደች አይደለም። እሺ፣ በጣም ብዙ እናቶች ታሪክ ሰርተን እናውቃለን። በጣም ብዙዎቹ ተቸግረው ነው፣ አብሮኝ ከሚሰቃይ፣ አብሮኝ ከሚሞት ጎዳና ላይ እኔ እንኳን ባልፍ እዛ ሄዶ ይለፍለት ብለው ነው። እሺ፣ በሱ እንትን አይሰማሽ። እዚህ ጎዳና ላይ ብርድ እየመታው ከኔ ጋር ከሚሞት፣ ከሚሰቃይ፣ አውሬ ከሚበላብኝ ብለው ነው የሚሰጡት። ይሄ ግልጽ ነው። ሁሏም እናት ፈልጋ አትሰጥም ልጇን፣ ተገዳ ነው።
እውነት ነው።
አይደለ? በቃ እግዚአብሔር የፈቀደ ቀን ደግሞ ይሰካካዋል፣ ይገጣጠመዋል። እንደዛ ታስቢ። እሺ፣ አይዞሽ፣ በርቺ። ደግሞ ዕለት ዕለት ያንን ሁሉ ዘመን አሳልፎሻል፣ ያንን ሁሉ መከራ ስቃይ አሳልፎሻል አይደለም? የሆነ የደረትሽን እያየሁት ነው እዚህ ላይ አልማዝ ባልጭራን ተረፍሽ፣ ኬሞን ማነው ካንሰሩን ተረፍሽ።
ጊዜያችሁን እንዳልገድል እንጂ እኔ ብዙ ቀን ሞቼ የተነሳው ሰው ነኝ እና በቃ ብዙ ነገር ነው ያለፈው። በ14 ዓመቴም ነገሮች ተበላሹ ያልኩ እሱ ራሱን የቻለ ታሪክ ነው።
ምንድን ነው የሆነብሽ? እስቲ ግድ የለም እንጫወተው።